ተይው ተይው፣ ገባኝ። ልትይ የፈለግሽው ያው የነበረኝን እርግብ ወሰደችብኝ ብለሽ ሊሆን ይችላል። እንደሱ አይነት ፎቶ ሳይሆን ማንኛውም እዚህ ቤት ከመምጣትሽ በፊት የተነሳሽው ፎቶ ሊሆን ይችላል።
ስልክ ነበረኝ፣ ግን አዲስ አበባ ልንመጣ ስንል ስልክ የተሰርቆ ሌላ ስልክ ገዛው። ሌላ ስልክ ከገዛሁኝ በኋላ ደግሞ ስራ ላይ ስለሆነ የማሳልፈው ብዙ ፎቶ የለኝም።
ሀና፣ ካላስቸገርኩሽ ያለሽን ፎቶዎች ማየት ትችላለህ?
ይችላሉ ጋሼ፣ ግን እኮ ብዙ ፎቶ የለኝም።
እስቲ እንዳልሽ ነው፣ ብዙ ፎቶም የለሽም።
አዎ ጋሼ፣ ነግሬዎት ነበር እኮ። ግን በሰላም ነው?
በሰላም ነው። በቃ ጨርሻለሁ። መሄድ ከፈለግሽ መሄድ ትችያለሽ ሀና።
እሺ ጋሼ፣ በጣም አመሰግናለሁ። ሰላም።
እሺ፣ ሰላም ነው።
ይቅርታ ትንሽ ዘገየሁብህ አይደል?
ኧረ አልቆየሽም። እንዴት ነሽ?
ደህና ነኝ። እንዴት ነህ?
እኔ ያለው ግን ትደውያለሽ ብዬ አልጠበቅኩም ነበር።
ለምንድን ነው የማልደውለው?
እኔ እንጃ ብቻ ሴትዮዋ ስትመጣ ደንግጠሽ እንደወጣልሽ እደውላለሁ ያልሽ ነበር የመሰለኝ።
አይ ያው እሷን ብፈራትም እደውላለሁ ያልኩት ግን ከልቤ ነበር።
እና ምን ጠጫለሽ?
እኔ ኮካ ይሁንልኝ።
ኮካ። አስተናጋጅ አንድ ኮካ እስኪ። እና እንዴት ነሽ?
አለሁልህ። ውሎ እንዴት ነበር?
አሪፍ ነበር።
Thank you. Thank you። ምን መሰለህ አክስቴ ትንሽ አስቸጋሪ ናት።
የትልቅ ሰው አስቸጋሪ አለው እንዴ?
አንተ ትቀልዳለህ አይደል?
ኧረ እኔ አልቀለድኩም። ህፃን ልጅ ነው አስቸጋሪ ሲባል የምሰማው።
እንግዲያውስ የትልቅ ሰውም አስቸጋሪ እንዳለው ከዛሬ ጀምሮ እወቅ።
ለመሆኑ ግን ምን አድርጋ ነው የምታስቸግርሽ?
አክስቴ ትንሽ ቁጡ ነገር ናት። በትንሽ በትልቁ ስለምትቆጣ በጣም ነው የምፈራት።
ቆይ ይሄን ያህል የእንጀራ አክስትሽ ናት እንዴ?
ደግሞ የእንጀራ አክስት የሚባል ነገር አለ እንዴ?
ያው የእንጀራ እናት ከተባለ አስቸጋሪ አክስቶችን ደግሞ ሰብሰብ አድርገን የእንጀራ አክስት ብንላችሁ ምን ችግር አለ?
አንተ ቀልደኛ ነህ እባክህ።
ያው አስቸጋሪ ናት ያልሽው እንደገባሽ እንዲገባኝ ብዬ ነው። አክስትሽ ግን አክስትሽ ናት።
እና አክስት ያልሆነ አክስት አለ እንዴ?
ከአነጋገርሽ ሴትዮዋ ትንሽ ክፉ እንደሆነችብሽ ስለተረዳው ሰው ቤተሰቡ እንደዚህ አያስቸግርም ብዬ ነው።
የአባቴ ታናሽ እህት ናት።
ምን?
ምን ነው ደነገጥክ?
አይ ማለቴ ታናሽ እህት ሆና ነው እንደዚህ የምታስቸግርሽ? በጣም የሚገርም።
ቆይ ግን ስለ እሷ ልትጠይቀኝ ነው እንዴ ደውይልኝ ያልከኝ?
አንቺ ግን እንደዛ ፈርተሽ ሳይሽ በጣም ገርሞኝ ነበር። እና ደግሞ ይቅርታ ስላደረግሽልኝ በጣም አመሰግናለሁ።
ምስጋና አያስፈልገኝም።
ፈልገው ነገሩ ቶሎ የሚገባ ስላልመሰለኝ ነገሩ እንደተመለከት ነው ትኩረታችን እዚህ ሴትዮ ላይ ማድረግ አለብን ማለት ነው። ጆሮ፣ የጀመርከውን ክትትል ትቀጥላለህ። ምን እናደርጋለን መሰላችሁ? አሁንም በትኩረት እንቀጥላለን።
አባዬ ሱቅ ድረስ ልታየኝ ስለመጣ በጣም ነው የማመሰግነው።
እንዴ ኧረ እንደሱ አይባልም። አባት እኮ ልጁ የት እንደወደቀ የማየት ግዴታ አለበት።
ቢሆንም ግን እንደ ሰሞኑ ሁኔታ በጣም ፈርቼ ነበር።
እንደ ሰሞኑ ሁኔታ ማለት?
ያው እንደ ወንድምና እንደ እህቴ አንተም ፊት ትነሳኛለህ ብዬ ፈርቼ ነበር።
እንዴ ልጆቹ ፊት ነስተውሻል እንዴ?
አላወቅኩም ለማለት ነው።
እውነት አላወቅኩም። ቆይ በምን ምክንያት?
ያው ፎቶ ምናምን ከተባለ በኋላ ጥሩ ፊት እያሳዩኝ አይደለም።
እሱን ነገር እኔም ሰምቻለሁ። እውነት ነው እንዴ?
ምኑ?
ማለት ይሄ ፎቶ የተባለው ነገር።
እንዴት ነው እኔን የምትጠይቀኝ አባዬ?
እኔም እኮ ግራ ስለገባኝ ነው። ምናልባት የሰላም ስልክ ላይ የተባለውን ፎቶ አይተሽው ከሆነ እኮ ብዬ ነው።
እኔ ከሰላም ስልክ ጋር ምን ያገናኘኛል?
አረ ምናልባት እኮ አይተሽው ከሆነ ብዬ ነው።
ቆይ ሲጀመር ፎቶ ነበር እንዴ?
እንዴት ማለት?
ፎቶ እኮ ስልኩ ላይ እንደነበር ነው እርግጠኛ ሆነ ማየትና ለማየቴን እየጠየከኝ ያለኸው።
Oh sorry፣ እንደዛ ለማለት እንኳን አልነበረም ፍላጎቴ። በጣም ይቅርታ።
እኔ አልተቀየምኩም። ይቅርታ ማለትም አያስፈልግም።
ይኸውልሽ የኔ ልጅ፣ ይሄን ነገር ለአንዴና ለመጨረሻ ጊዜ ለመቋጨት ለምን እንደዚህ አናድርግ?
ምን እናድርግ?
መቼም በልጅነትሽ መስቀሉን አድርገሽው የተነሳሽው ፎቶ ይኖራል። እሱ ለልጆቹ አሳይተን ለምን አንገላገልም?
መጀመሪያም አውቄው ነበር አባዬ።
ምኑን የኔ ልጅ?
እዚህ የመጣኸው ልጠይቀኝ ሳይሆን የሆነ ነገር ፈልገህ እንደሆነ አውቄ ነበር።
አረ እንደሱ ለማለት ፈልጌ አይደለም።
ጠልታችሁኝ ከሆነ ያን ያህል ርቀት መሄድ አይጠበቅባችሁም። እኔ ብቻዬን ነው የኖርኩት፣ ወደፊትም ብቻዬን መኖር እችላለሁ። ቤቱን ለቅቄላችሁ እሄዳለሁ።
እንዴ!
You need more than just a trading platform.
ነገ ደግሞ እህቴ አያቴ መጥተው ሲመረምሩኝ ይውላሉ። ይሄ ሁሉ ስለመጣሁባችሁ ነው አይደል? እኔ 5 ሳንቲም ሳልፈልግ ተነስቼላችሁ እሄዳለሁ።
አረ እንደሱ ለማለት ፈልጌ አይደለም የኔ ልጅ። ታዲያ አሁን የት ለመሄድ ነው የተነሳሽው?
አባዬ ከዚህ በላይ ከተነጋገርን እታዘብሃለሁ። ከይቅርታ ጋር ሱቁን ለቀህልኝ ብትሄድ ደስ ይለኛል።
እሺ፣ በጣም ይቅርታ። እሄዳለሁ።
ሰውዬ መጥቶ ነበር።
የት? እዚህ?
አዎ እዚህ መጥቶ ነበር።
እና ምን አለሽ?
መጥቶ ምን እንደጠየቀኝ ብነግርሽ አታምኚኝም አክስቴ።
እዚህ ድረስ ካልመጣሽ ብለሽ የጠራሽኝ በነገር ልቤ ልታንጠለጥዪው ነው እንዴ?
እኔ እኮ እንዴት እንደምነግርሽ ጨንቆኝ ነው።
የፍቅር ጥያቄ ልታቀርብልኝ አስመሰልሽው እኮ።
እንዴት ማለት?
ወንዶች ናቸው ከሚወዷት ሴት ፊት ቆመው ጸጉራቸውን እያፍተለተሉ እንዴት እንደምነግርሽ አላውቅም የሚሉት።
አንቺ ደግሞ ይሄን እንዴት አወቅሽ?
እንዴት አወቅሽ ማለት ምን ማለት ነው? አክስቴ የምትይኝ ሴት ስለሆንኩ አይደል እንዴ?
እንደዛ ማለት ሳይሆን ያው አንቺ የድሮ ሴት ነሽ ብዬ ነው።
እና በእኛ ዘመን የፍቅር ጥያቄ አይቀርብም ነበር ማለት ነው?
እኔ ምን አውቃለሁ? እንደዛ ነበር የሚመስለኝ።
እንደውም የፍቅር ጥያቄ የነበረው በእኛ ዘመን ነው። የአሁን ልጆች እኮ ገና በአንድ ቀን አልጋ ውስጥ ነው የምትገኙት።
ኧረ አክስቴ እንደሱ አይባልም።
ዝም በይ እባክሽ። ባለፈው ታዲያ ወጥቼ ያደርኩት እኔ ነኝ። አሁን ለምንድን ነው የፈለግሽ?
ባለፈው ምናሴ መጥቶ የልጅነት ፎቶ ካለሽ ብሎ ጠይቆኝ እንደነበር ነግሬሻለሁ አይደል?
አዎ ነግረሽኝ ነበር። እና
ዛሬ ደግሞ ያ መስፍን የሚባል ዱቄት ራስ መጥቶ የልጅነት ፎቶሽን ካላሳየሽኝ አለኝ።
ምን? ቆይ አንቺ ምን አደረግሽ?
እኔማ ካላመናችሁኝ ፎቶ ድረስ አልሄድም፣ 5 ሳንቲም ሳልፈልግ ቤቱን ለቅቄላችሁ እሄዳለሁ እያልኩ አለቃቀስኩበት።
እና እሱ አመነሽ?
እኔማ መች እድል ሰጥቼው ከዚህ በላይ ከተናገርከኝ እታዘብሃለሁ ስለው ሱቄን ለቆ ወጣ።
መስፍን እያመረረ ነው ማለት ነው። አሁን የሆነ ምክንያት መፈለግ አለብን። አንቺ ግን ገና ዛሬ ጥሩ ነገር ሰራሽ። ለማንኛውም የሆነ ቦታ ደርሼ እመለሳለሁ፣ እደውልልሻለሁ።
እሺ አክስቴ፣ እሺ።